ሰላም ሰላም ውድ የቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ደግሞ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በጣም ቆንጆ የሆነ የጉላሽ አሰራር ነው ዛሬ የማሳያችሁ። በጣም ትወዱታላችሁ። እንደዚህ በጣም ያማረ በጣም የሚጣፍጥ ቆንጆ ጉላሽ ዛሬ በደበርጃን እንሰራለን። በጣም የሚጣፍጥ ነው፣ ለጾም አማራጭ የሚሆን። እኔ እንግዲህ ከአገር ቤት ነው እንደዚህ በጣም ቆንጆ ቆንጆ ስራ ይዤላችሁ የምመጣው። እንግዲህ ያው በ comment ኣችሁም ስለምትነግሩኝ በጣም አመሰግናለሁ፣ እየደገፋችሁኝ ስለሆነ። እንግዲህ አዲሶችም ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሁልጊዜ ደግሞ ወደ እናንተ ስራዬ ደግሞ እንዲደርስ ደግሞ like ም ደግሞ አድርጋችሁ subscribe አድርጋችሁ እንግዲህ ቻናሌን ደግፉልኝ እላለሁ። እጅግ አድርጌ ከልቤ ሁላችሁንም ነው የማመሰግነው ስለምትደግፉኝ YouTuber ቤተሰቦቼንም ነባር ቤተሰቦቼ በጣም እየደገፋችሁ ለዚህ እንግዲህ ያበቃችሁኝ እናንተ ናችሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬ እንደዚህ በጣም ቆንጆ የሆነ የጉላሽ አሰራር ነው የምንሰራው። ትወዱታላችሁ በጣም። ለጾምም እንዲሁም ደግሞ ለፍስክ ጊዜም ደግሞ መሆን የሚችል ነው። እንግዲህ እንደዚህ በጣም ያማረ ቆንጆ ጉላሽ እንሰራለን። ትወዱታላችሁ። አሁን ወደ ስራው እንለፍ። እዚህ ጋር አሁን ለጉላሻችን የሚያገለግለን ሶስት አነስ አነስ ያሉ ደብረጀን አምጥቻለሁ። እነሱን አሁን እዚህ ጋር እቆርጥለታለሁ። አጥቤ ነው ያመጣሁት። ጫፍ ጫፉ እንደዚህ እያደረኩ ቆርጠዋለሁ። እነዚህን እንደዚህ አድርጌ ቆርጬ አሁን እልጠዋለሁ። ይሄንን በቃ ድንች እንደምንልጠው ማለት ነው የምንልጠው። ግን በጣም ትወዱታላችሁ። አትክልት ያው ለጤንነትም ጥሩ ስለሆነ እንዲህ እያደረኩ ደግሞ ጨርሼ ደግሞ ልጬ ደግሞ እመለሳለሁ። ይኸው እዚህ ጋር እንደዚህ አድርጌ ልጬዋለሁ። አሁን እንደዚህ አድርጌ ቆራርጠዋለሁ። ያው እንደምንፈልገው ነው። እኔ ግን እንደዚህ አይነት አቆራረጥ ነው የምቆርጠው። እንደዚህ እንደዚህ እያደረኩ ቆርጠዋለሁ። ያው እንደዚህ አድርጌ ቆርጠዋለሁ። ሁሉንም ደግሞ ቆርጫቸው ደግሞ እመለሳለሁ። ይኸው እንደዚህ አድርጌ ቆንጆ አድርጌ ከትፌዋለሁ። አሁን ደግሞ እዚህ ጋር ዱቄት አለኝ፣ ፍርኖ ዱቄት ነው። እሱ ላይ የተወሰነ በርበሬ ጨምርበታለሁ። የሚያስፈልጉትን ነገሮች ጨማምርበታለሁ። እዚህ ጋር የተወሰነ በርበሬ ጨምርበታለሁ። እንዲሁም ደግሞ ትንሽ ቁንዶ በርበሬ ጨምርበታለሁ። ያው ጣዕሙን ቆንጆ እንዲያደርግልን ነው። እንዲሁም ደግሞ ትንሽ ጨው ጨምርበታለሁ፣ ሩብ ማንኪያ ማለት ነው። አሁን እነዚህን አንድ ላይ እንለውሳቸውና እንደዚህ አሁን ውሃ እየጨመርኩኝ በጣምም እንዳይቀጥንብኝ ይኸው ይሄን ያህል ቅጥነት ይበቃዋል። ከዚህ በላይ ውሃ አልጨምርበትም። ይኸው እንደዚህ አድርጌዋለሁ። አሁን እዚህ ያዘጋጀንበት ውስጥ ላይ ደበርጀኑን እንጨምረዋለን።
እና አሁን እንለውሰዋለን እንደዚህ። በጣም ቀላል ግን ሲበላ በጣም የሚጣፍጥ ቀላል የምግብ አይነት ነው። ለጾም እንደ አማራጭ እንደዚህ ሰርተን ደግሞ ብንመገብ ደግሞ ቆንጆ ነው። እዚህ ጋር የተወሰነ ዘይት አድርጌያለሁ። አሁን እሱ ላይ እየጨመርኩ ጠብሰዋለሁ ማለት ነው። ይኸው እንደዚህ እያደረኩ እየጠበስኩት ነው። ደረቅ እስኪል ድረስ ትንሽ በኋላ ላይ ስንሰራው እንዲጣፍጥልን። ይኸው እንደዚህ ቆንጆ ሆኖ በስሏል። አሁን አወጣዋለሁ። ሌላውን ደግሞ በተመሳሳይ ደግሞ እንደዚህ አድርጌ ደግሞ ጠብሼ ደግሞ ይኸው በጣም ቆንጆ ነው የሆነው። ይኸው ድርቅ ብሎ ነው የተጠበሰው። እንደዚህ አድርጋችሁ ደግሞ እናንተም ደግሞ ድርቅ አድርጋችሁ ከጠበሳችሁት ቆንጆ ይሆናል። ይኸው እንደዚህ ሁለተኛውን በስሏል። አሁን እሱን አወጣውና የሚቀረውን ደግሞ እንሰራለን። በጣም ቆንጆ ሆኖ ነው የበሰለው። እዚህ ጋር አሁን የምሰራበትን መጥበሻ ጥጃለሁ። የተወሰነ ትንሽ ዘይት አድርጌበታለሁ። ዘይቱን አነስ ነው ያረኩት እና የተወሰነ ሽንኩርት ጨምርበታለሁ። ሽንኩርቱን እኔ ደቀቅ አድርጌ ነው የከተፍኩት። እናንተ ጎረድ ጎረድን ብታደርጉ ትችላላችሁ፣ ምንም ችግር የለውም። አሁን ሽንኩርቱ ስለበሰለልኝ ቲማቲም እጨምርበታለሁ። እንዲህ እየተቁላላልኝ ነው። አሁን ትንሽ በርበሬ ጨምርበታለሁ። የተወሰነ በርበሬ ነው የጨመርኩበት፣ በጣም ድምቅ አላረኩትም። ይሄው እንደዚህ ቆንጆ ሆኖ በርበሬው ተቁላልቶልኛል። አሁን እዚህ ላይ የተወሰነ ነጭ ሽንኩርትና ዝንጅብል እጨምርበታለሁ። በጣም አላበዛሁትም። እንደገና ደግሞ እዚህ ጋር ደግሞ የመከለሻ ቅመም አለኝ። እሱንም ደግሞ የተወሰነ ጨምርበታለሁ። እንዲሁም ደግሞ የተወሰነ ደግሞ ጨው ጨምራለሁ። ግማሽ የሻይ ማንኪያ ማለት ነው።
ተመልካቾቼ በጣም ይቅርታ ጉላሹን ጨምሬዋለሁ እና እንዲሁም ቃሪያ ጨምሬያለሁ። ቪዲዮ ላይ ስላልገባልኝ ነው፣ በጣም ይቅርታ። የጠበስነውን ጉላሽ ቁሌት ውስጥ ጨምሬዋለሁ። እንዲሁም ደግሞ ቃሪያ ደግሞ ጎረድ ጎረድ አድርጌ ነው የጨመርኩት። በቃ ሁሉንም ነገር ስለጨማመርኩበት አሁን በቃ እሳቱን አጥፍቻለሁ። አሁን ለምግብነት አቀርበዋለሁ። ይሄው ተመልካቾቼ የዛሬው ጉላሻችን እንደዚህ ቆንጆ ሆኖ ደርሷል። በጣም ቆንጆ ነው እና እንደዚህ አድርጋችሁ ደግሞ ለጾም አማራጭ የሚሆን እናንተም ሰርታችሁ ተመገቡ። ላለው እስካሁን ከኔ ጋራ ደግሞ ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። ሁል ጊዜ ደግሞ የምታበረታቱኝን ደግሞ YouTuber ቤተሰቦቼን ደግሞ share እያረጋችሁ፣ comment እየሰጣችሁ፣ like እያረጋችሁ ስለምትደግፉኝ እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ አዲሶችም ደግሞ አበረታቱኝ እላለሁ። እኔ እንግዲህ ከአገር ቤት ነው እንግዲህ እንደዚህ አይነት ምግቦች ይዤላችሁ የምመጣ ሁል ጊዜ እና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።